ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችንና ቤተሰቦቻችን ሰላም ለእናንተ ይሁን። ዛሬ እንግዲህ ዕለት ማክሰኞ ነው። ቀኑን መረጃና መልእክት ወደ እናንተ ለማድረስ ፓስተር አለማየሁና እኔም ይልቃል አስራት ተገኝተናል። መልካም ጊዜ እንደሚኖረን ተስፋ እናደርጋለን። የዓለማችን ወቅታዊ ጉዳይ እጅጉን አሳሳቢ እየሆነም ስለመጣ እነዛን ጉዳዮች ደግሞ ወደ እናንተ እያመጣን እንደ መጽሐፍ ቅዱስ ሐሳብ ለመተንተን ጥረት እናደርጋለን። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ጆሮአችሁን ትኩረታችሁን ወደኛ አድርጉ፣ የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን፣ ፓስተር አለማየሁ አጠገቤ ይገኛል። መረጃዎችን እያሰባሰበ ወደ እናንተ እያመጣም ይገኛል። ስለሱ እግዚአብሔርን አመሰግናለሁ። እንግዲህ ከእሱ ጋር ከመወያየታችን በፊት ሰላምታ አቀርባለሁ። ሰላም ላንተ ይሁን ፓስተር፣ እንዴት ዋልክ?
እንደምን ዋልክ ወንድም ይልቃል?
እግዚአብሔር ይመስገን። ትንሽ እኔ እናንተ እየቀረጽን ባለንበት ሰዓት አየሩ ትንሽ የመቀዝቀዝ ባህሪ ይታይበታል፣ ያው ወቅቱም ስለሆነ። እንዴት ነው እናንተ ጋርስ አየሩ?
እንዲሁ ነው ወንድም ይልቃል። አየሩ ያው ክረምት ነው፣ ተጠባቂም ነውና ወቅቱ ስለሆነ ደረብረብ አድርገህ መውጣት ነው።
ግድ ነው። ጥሩ ነው፣ ጥሩ ነው። እንግዲህ ስንጠብቀው የነበረ ክስተት አለ። ባለፈው ከዶናልድ ትራምፕ ጋር የሩሲያው ፕሬዚዳንት ፑቲን ሰፋ ያለ ውይይት አካሂደው ነበር። አቀባበሉም እንደዛው ደመቅ ያለ ነበረ እና ዓለም ደግሞ ጠብቆ ነበረ፣ እኛም ጨምሮ ማለት ነው። አንድ ተጨባጭ ነገር ላይ ይደርሳሉ ብለን ነበረ። እሱም እንግዲህ ያው በዝግ ሆኖ በሌላ አጀንዳ ደግሞ ነገሮች ትናንትና happen አድርጓል። እስኪ ያንን መረጃ በደንብ ተከታትለዋል። ምን ይመስላል?
እንግዲህ በትናንትናው ዕለት በአሜሪካ በዋይት ሀውስ በከፍተኛ ስብሰባ ተደርጓል። በመጀመሪያ ከዶናልድ ትራምፕ ጋር ነበረ የተደረገው ስብሰባ። ዶናልድ ትራምፕ ማን ነው ከዩክሬኑ ፕሬዚደንት ጋር አድርገው ነበረ። በሁለተኛ ደግሞ የአውሮፓ ሀገሮች
በስልክ ነው?
አይደለም፣ በአካል ነው።
በአካል?
በአካል ነው።
ከዘለንስኪ ጋር?
ከዘለንስኪ ጋር በአካል ነው ውይይት ያደረጉት። Oval Office ውስጥ ነበር የተደረገው። በቀጣይ ደግሞ ከዛ ወጥተው ሌላኛው ቢሮ ውስጥ የሌሎች የአውሮፓ ሀገሮችን ጨምረዋል። እነዚህም ምናልባት መጀመሪያ ላይ በትናንትናው ዕለት ባስተላለፍነው መረጃ በስብሰባው ላይ ይገኛሉ ተብሎ የታሰበው የእንግሊዙ ጠቅላይ ሚኒስትርና የጀርመኑ ፍሬደሪክ ሜርስ ነበሩ። ነገር ግን በትናንትናው ዕለት የተገኙት የጣሊያኗ ጠቅላይ ሚኒስትር ተገኝታለች። የፈረንሳዩ
ማኑኤል ማክሮን፣
ማኑኤል ማክሮን፣ ስፔን ጠቅላይ ሚኒስትር፣ የኔቶ
የፊንላንድም ነበሩ።
አዎ፣ የፊንላንድ የኔቶ ዋና ጸሐፊ እንደዚሁም ደግሞ የአውሮፓ ህብረት ጸሐፊ የሆኑት እነዚህ ተገኝተዋል። እነዚህ በተገኙበት ነው ስብሰባ የተደረገው። ይቅርታ። ነገር ግን ምንድን ነው ዶናልድ ትራምፕ ከፑቲን ጋር የተነጋገሩት ነገር አቅርበውላቸዋል። ለእነዚህ መሪዎች ያቀረቡላቸው ነገሮች detail እንኳን ባናያቸው የተወሰኑትን ለማየት እንሞክራለን። እንግዲህ ከፑቲን ጋር የተደረገው ስምምነት ምንድን ነው? የተኩስ አቁም የሚለው ነገር እንዲቆም፣ እሱ እንዲቆምና ወደ ዋናው ወደ ጉዳዩ ተገብቶ ዶንባስንና ክሪሚያ ልሳነ ምድርን ለሩሲያ በመስጠት ጦርነቱ እንዲቆም ማድረግ የሚል ነው አዎ፣ ከዚህ ጋር ያው የሩሲያ ማነች ዩክሬን የኔቶ አባል እንደማትሆንና Military ዋም የተወሰነ እንዲሆን የሚል ጥያቄዎች ናቸው ያሉት።
ነበረ።
እነዚህን ሀሳቦች ይዘው ወደ እነሱ ቀርበው ነበረ። ወደ ኋላ መመለስ አያስፈልግም፣ ከዚህ በኋላ ጦርነቱ መቆም አለበት የሚል ዓላማ ነው ያላቸው ዶናልድ ትራምፕ። ይህንን ሲያብራሩ ምንድነው፣ የሶስተኛው ዓለም ጦርነት የሚያስነሳ ጉዳይ ነው ይሄ ጉዳይ እና የሶስተኛው ዓለም ጦርነት እንዳይነሳ ነበር የምከላከለው ብለው አቅርበዋል። በዚህ ባቀረቡት ነገር ምንድን ነው፣ ይህንን ሀሳብ ባቀረቡላቸው ጊዜ በተለይ የጀርመኑ መራሄ ሜርስ፣ ፍሬዴሪክ ሜርስ ምንድን ነው ያቀረቡት? ተኩስ አቁም ሊሆን ይገባል መጀመሪያ ከድርድሩ በፊት የሚል ሀሳብ አቅርበው ነበረ። ይህንንም የፈረንሳዩ ጠቅላይ ሚኒስትር ፕሬዚደንት ኤማኑኤል ማክሮን ደግፈው ነበረ እና ደግፈዋል ceasefire የሚል። ግን ዶናልድ ትራምፕ ወደኋላ የምንመለስበት ምክንያት የለም። አሁን እሱ አይደለም የሚያሳስበን፣ የሚያሳስበን ጦርነቱ ሙሉ ለሙሉ መቆም አለበት፣ ሰላም መውረድ አለበት፣ ወደዛ ነው መምጣት ያለብን።
ሲጀመርም እኮ ዶናልድ ትራምፕ እኮ የተኩስ አቁም እንዲካሄድ ነበረ ከፑቲን ጋር የተወያዩት፣ ግን ያ አልሰመረም።
እሱ ሀሳብ የዶናልድ ትራምፕ ሀሳብ አልነበረም። እውነት እንነጋገር ከተባለ አውሮፓውያኖች ለዶናልድ ትራምፕ ያቀረቡት ሀሳብ ነው። ለዚህም ነው አውሮፓውያኖች ይህንን ሀሳብ የሚያቀርቡበት የሚያቀነቅኑበት ዋና ምክንያት በዚች በተኩስ አቁም ስምምነት ምክንያት ወደ ዩክሬን ለመግባት ያደረጉት ጥረት ነው። የሚፈልጉት ሴራ ነው። ያንን ሴራ ደግሞ ፑቲን አውቀውታል። በቃ የአውሮፓውያንን አካሄድ ስለገባቸው ይህንን አውቀዋል። አሁን ወደዛ እንመለስም የሚል ነው እነሱ ላቀረቡት። ሌላው አውሮፓውያኖቹ ይሄ የሰላም ሀሳብ ሲቀርብላቸው ያቀረቡት ነገር እርሶ ከዩክሬን ጎን መቆም አለቦት፣ ባይደን እንደሚደግፉት መደገፍ አለቦት ብለው አቅርበውላቸው ነበረ። ምንድን ነው ያሉት? እኔ ባይደን አይደለሁም። እንደውም እኔ በዛን ሰዓት ብኖር ኖሮ ጦርነቱ አይጀመርም ነበረ፣ አይጀመርም ነበረ። አግባብ አይደለም። ኔቶ ምን ሊያደርግ ነው እዛ ራሽያ ስር የሄደበት ምክንያት? ምን ሊሰራ ነው የሄደበት ምክንያት? ይህን ጦርነት የቀሰቀሱት ዩክሬንና ባይደን ናቸው። በዚህ አዎ፣ መጠየቅም ካለባቸው በዚህ መጠየቅ ያለባቸው እነሱ ናቸው።
ቀይ መስመር አልፈዋል።
ይህንን ጦርነት አሁን ላይ እኔ እያደረግኩ ያለሁት ለማስቆም ነው። እኔ በዛ ሰዓት ብሆን ኖሮ ይሄ ጦርነት እንደማይጀመር፣ ሶስተኛ ዓለም ጦርነት እንዳይነሳ ለማድረግ ነው። እናንተ አሉ፣ ራሽያ የኒኩለር ታጣቂ እንደሆነች አታውቁምን? ይህ ነገር ሶስተኛውን የዓለም ጦርነት ሊቀሰቅስ እንደሚችል መታወቅ አለበት። እኔ እየታገልኩ ያለሁት፣ አሁን እኔ እያደረግኩ ያለሁት በየቀኑ የሚሞተውን ሰው እንዳይሞት ለማድረግ እየሰራን ነው። ስለዚህ ይሄ ነገር በምንም መንገድ መቆምና መስማማት አለብን። መሬት መስጠት አለባቸው። እንግዲህ እሳቸው አሁን ፑቲን የጠየቁት የራሽያ ዶንባስና ክሪሚያ ልሳነ ምድር የራሽያ ቋንቋ ተናጋሪዎች ናቸው። በምዕራባውያንን አመለካከት አራማጆች አይደሉም። ምስራቁ፣ ምዕራቡ ደግሞ የምዕራብን ዓለም የሚያቀነቅኑ ናቸው። እነዛ የፈለገ አሁን የፑቲን
በአጠቃላይ የሊበራሊዝም አቀንቃኞች
አቀንቃኞች ናቸው። እነሱ ያቀንቅኑ፣ ይሄዱበት፣ በዛ ይኑሩ። ነገር ግን እነዚህ ግዛቶቻችን ታሪካዊ ግዛቶቻችን ናቸው፣ መመለስ አለባቸው የሚለውን ነገር አጥብቀው ነው እንትን ያሉት። ይህንን ግን አውሮፓውያኖቹ አልወደዱም፣ አልተቀበሉም። ማለት አልወደዱም ስልህ አሁን እየመረራቸው ነው እንደ ኮሶ የሚቃቱት። ወደው አይደለም፣ ፈልገው ሳይሆን እየመረራቸው። ምክንያቱም ያለ አሜሪካ አውሮፓ ምንም ማድረግ አይችልም።
ልክ ነው።
አይችልም። ስንት ሀገር ናቸው? እንግሊዝና ፈረንሳይ ብቻ ናቸው ኒኩለር ታጣቂ እኮ።
ልክ ነው።
ራሽያ እኮ ከ4000 ምናምን በላይ
ከአሜሪካን በላይ
የሚታወቀው ማለት የሚታወቀው፣ የማይታወቅ ደግሞ ሊኖር ይችላል። የሚታወቀው ከ4000 ምናምን በላይ የኒኩለር መሳሪያ አላት። እንዴት ነው አንተ እዚህ ውስጥ ሄደህ የምትገባው?
ልክ ነው።
ኦሬሽኪን የሚባል እኮ አዲስ ሚሳኤል አንዲትን ከተማ በሆነ ሰከንድ ውስጥ በሰዓት 12 ኪሎ ሜትር፣ 12,000 ኪሎ ሜትር መፍጠን የሚችል፣ በሳተላይትም በምንም dictate ልታደርገው ማትችል፣ ልትቆጣጠረው ማትችል መሳሪያ እኮ የታጠቀች ሀገር ነች። ይህንን እኮ አሁን ወስዳ ቤላሩስ ላይ እየተከለች ነው ያለችው። ይሄ መሳሪያ ኒኩለርን መታጠቅ ይችላል። የኒኩለር አረሮችንም መሸከም ይችላል። ስለዚህ ምን ብለህ ነው ከነዚህ ጋር የምትዋጋው? ስለዚህ እኔ ዶናልድ ትራምፕ እየሄዱበት ያለ መንገድ ይበል የሚያሰኝና ምናልባትም በአውሮፓ አካባቢ ያለውን ነገር ሊያስቆሙ የሚችል ነው። ነገር ግን የነዚህ የአውሮፓውያን ሀገሮች አካሄዳቸው አግባብና ትክክልነት ያለው አልመሰለኝም። ይሄ የኔ አመለካከት አልመሰለኝም። ምክንያቱም ጦርነቱን በፊትም ብለናል እኛ ጦርነቱን ይፈልጉታል። ጦርነቱን እያራዘሙ ራሽያን የሚያዳከሙ መስሏቸዋል። ራሽያን ማዳከም አይቻልም። ከራሽያ ጀርባ እነ ቻይና አሉ፣ እነ ሰሜን ኮሪያ አሉ፣ እነ ኢራን አሉ፣ እነ ህንድ አሉ። ማዳከም አይቻልም። ይህንም በደንብ ያስተዋሉ ይመስላል። ዶናልድ ትራምፕ በሳልም አመራር እየሰጡበት ይመስላል። ሌላው የተጠየቁት ነገር ምንድን ነው? ምን ዋስትና ይሰጣታል የሚል ነው። አሁን የአውሮፓ ህብረት መሆን ትችላለች፣ አባል መሆን ትችላለች። የኔቶ አባል ግን መሆን አትችልም። አንዱ እሱ ነው እና ሁለተኛው ሁለተኛው እንደው ጠቆም አድርገውት ያለፉት ምናልባት የአሜሪካ military ዋስትና ሊሰጣት እንደሚችል ጠቆም አድርገው አልፈዋል።
እንደ አንድ ከለላ ማለት
ነገር ግን አውሮፓውያኖች እንግሊዝና እነ ጀርመን እነ ፈረንሳይ እነሱ የዩክሬን ጠባቂ ለመሆን ጓጉተዋል። ያቺን ሸፍጥ የገባቸው ይመስለኛል ፑቲን፣ ዶናልድ ትራምፕም ራሳቸው እና ይሄ የገባቸው ይመስለኛል።
ትራምፕም አሳልፈው አይሰጥም።
እንግዲህ ከዚህ በኋላ ምንድነው በእርግጥ አሁን ስለተወያዩበት ይህ ጨረፍታ ሲነጋገሩ የነበረውን ነው። ቢቢሲ ላይ እና ሲኤንኤን ላይ live ይተላለፍ ነበረ። ነገር ግን detail ነገር መግለጫ አልተሰጠበትም። ይሰጣል ብለን እንጠብቃለን። ሌላው ምንድነው አንድ የተናገሩት መቼ እንደሚሆን ባይታወቅ በአጭር ጊዜ ውስጥ በአጭር ቀን ውስጥ ሶስትዮሽ የጋራ ስብሰባ እንደሚኖር ነው። ለዚህ ላይ አውሮፓውያን አንድ ጥያቄ አቅርበዋል። አንድ አውሮፓን የሚወክል የአንድ ሀገር መሪ በዚህ ስብሰባ ላይ ቢገኝ የሚል ጥያቄ አቅርበዋል። ምናልባት የፑቲን ፍቃድ ይጠየቃል ብዬ አስባለሁ። እዚህ ላይ በቀላሉ ዶናልድ ትራምፕም ይገኝ ብለው መገኘት አለበት ብለው አይሉም። ምክንያቱም በተደራዳሪዎቹ የሁለቱ ፍቃድ መጠየቅ አለበት። ስለዚህ ይህንን ለማድረግ መስመር ተጀምሯል። መቼ እንደሚሆን አይታወቅም። እንግዲህ
እንደው ፓስተር እንደው አያይዘ ያው መንፈሳዊውንም ነገር ስለምትናገር ዞሮ ዞሮ እኮ እንደው አድማጮችም የሚሰሙን ሁሉ እንዲረዱ ዶናልድ ትራምፕም ይህንን መድረክ አዘጋጁም ሌላም አካል ይህንን አዘጋጀ፣ የዓለማችን የሰላም ውጥንቅጥ በከፋ ሁኔታ መቀጠሉ አይቀሬ ነው እና ምንድን ነው መፍትሄው የሚለውንም አያይዘ ለአድማጮች።
ምን መሰለ፣ ሁልጊዜ አንድ ገጽ ሲዘጋ ዓለም ላይ ሌላ ገጽ ይከፈታል። እንግዲህ ያ የሚከፈተው ነገር ምንድን ነው የሚለው ነው። አሁን የዓለም የስበት መካከል መካከለኛው ምስራቅ ነው። መካከለኛው ምስራቅ ላይ ያለው ለረዥም ዘመናት መፍትሄ ተፈልጎለት መፍትሄ የታጣ ነው። ይሄ ቀጣይነት እንዳለው ያስታውቃል። አሁን ላይ ምንም እንትን የምትለው ነገር የለም። የአውሮፓውም ለጊዜው መፍትሄ ሊመጣ ይችላል። እኔ መፍትሄ መምጣቱን እፈልጋለሁ። የምፈልገው ምንድን ነው መሰለ፣ አሁን ላይ አውሮፓ ውስጥ ከፍተኛ የሆነ የወንጌል እንቅስቃሴ አለ። የወንጌል እንቅስቃሴ አለ። አደባባዮች ላይ ጸሎት አለ። አደባባዮች ላይ ዝማሬ አለ። አደባባዮች ላይ የወንጌል ስብከት አለ። የተዘጉ ቸርቾች እየተከፈቱ ነው ያሉት፣ እየተነቃቁ ነው ያሉት። ምናልባት ይሄንን ወደፊት ያስኬደዋል ብዬ አስባለሁ። ነገር ግን አንስማማም እንዋጋ ቢሉ መጀመሪያ እስቲ ከተፈጥሮ አደጋ እንኳን መውጣት እኮ አልቻሉም። ተመልከት፣ አሁን ፈረንሳይ እኮ ሰደድ እሳቱን ማቆም አልቻለችም። ግሪክ አልቻለችም።
ደቡብ የአውሮፓ
ስፔን አልቻለችም። እዚህ ውስጥ ናቸው ያሉት። በዚህ ላይ ምን ይላሉ አባቶች ማለት በምን ላይ በእንቅርት ላይ ጆሮ ደግፍ ይላሉ። ይሄ እንቅርትህ እንግዲህ አንጎ ይሄ አብጦ
ደህና በተጨማሪ
ጆሮ ደግፍ ምን ያህል የ face ን pain ኡም አለ face ን መልክ እንዴት እንደሚቀይረው አስብ። ስለዚህ ይሄ መሆን እንደሌለበት ሊያውቁ ይገባል ብዬ አስባለሁ። እና እፎይታ መገኘቱ አሁን ይህንን ጦርነት ያስነሱ መንስኤዎቹ ቆም ብለው አንዳንዶቹ እንዲያስተውሉ ያደርጋቸዋል። ስለዚህ የወንጌል ቅብብሎሹ እየሰፋ ይመጣል ብዬ አስባለሁ። ለዚህ ሰላም ይጠቅማል። በተለይ ለወንጌል መስፋትና የመጨረሻዋ ሰዓት ከመድረሷ በፊት ወደ እግዚአብሔር መንግስት መጨመር የሚገባቸው እንዲጨመሩ፣ ገብቷል፣ እንዲድኑ፣ አይኖቻቸው እንዲከፈት ሰላም ያስፈልጋል። ጥቂት ጊዜም ቢሆን ሰላም መምጣቱ ወሳኝ ነው ብዬ አምናለሁ እና ይሄ ይሆናል ብዬ እጠብቃለሁ።
በተለይም ደግሞ በሩሲያ፣ አሁን ሩሲያ የወንጌል እንቅስቃሴ የለም ያው እንደምታውቀው፣ ምናልባትም ለዛም በር መክፈቻ እንዳልከው እፎይታው ጊዜ ለዛ በር መክፈቻ ትልቅ እገዛ እንደሚያደርግ እየታመነበት ነው።
አዎ፣ ሩሲያ የኦርቶዶክስ እምነት ተከታዮች ናቸው። በእርግጥ የለም ብለን ማለት አንችልም። ሩሲያ ወደ መቶ ምናምን 30 ሚሊዮን ሕዝብ በላይ የሚኖርባት ሀገር ነች። ወንጌል እየተሰራ እንደሆነ እናውቃለን። አሉ፣ ቸርቾች አሉ፣ ብዙ ቸርቾች አሉ። ግን ቁጥራቸው እንደዚህ በአሃዝ ጎልቶ የወጣ አይደለም። ነገር ግን እነዚህ ደግሞ የአውሮፓ ሀገሮች ቀደም ሲል ምስረታቸውን በወንጌል ላይ ስለሆነ መሰረታቸውን ወደ ነዛ ወደ መጀመሪያው ነገር የመመለስ ነገር ይኖራል ብዬ አስባለሁ። ስለዚህ አሜሪካም ላይ ያለው የወንጌል እንቅስቃሴ፣ አውሮፓ ላይ ያለው የወንጌል እንቅስቃሴ፣ ተሐድሶ፣ የኋለኛው ዝናብ የምንለው በዚህች አጭር ጊዜ ለዘለቄታ ሰላም ይሆናል የሚል ነገር እውነት ለመናገር የለኝም። ግን ለአጭር ጊዜ ላለችው እንትን የወንጌል እንቅስቃሴን ወይም ደግሞ ተሐድሶውን ያመጣል ብዬ አስባለሁ። ምክንያቱም አሁን እንግሊዝን ስትመለከት ድሮ church የነበሩ mosque እየሆኑ ናቸው። ገብተዋል። Night club አብዛኛው mosque እየሆኑ ነው። አረቡ ዓለም እየገቡ እየገዙት mosque እያደረጉት ነው ያለውና ይሄ እጅግ በጣም ያሳዝናል። እንደውም አንድ እንትን ምንድን ነው የሚል አንብቤ ያለው መሰለ፣ ምናልባትም ወደፊት ከፍተኛ የአሸባሪ መፈልፈያና መዲና ልትሆን የምትችለው እንግሊዝ ነች የሚል፣ UK ነች የሚል ነገር አንብቤ ያለው እንግዲህ።
እንዲያውም እነሱ ብቻ አይደለም እኮ፣ እንዲያውም I think የ vice ፕሬዚዳንቱ የዶናልድ ትራምፕ፣ የአሜሪካን vice president ቫንስ የተናገሩት ነገር አለ። ምናልባትም ወደፊት እንግሊዝ ሁለተኛዋ ኒኩሌር ታጣቂ የሆነች የሙስሊም ሀገር ልትሆን ትችላለች የሚል ሀሳብ እንደሰነዘሩ ይታወቃል።
አዎ ልክ ነህ። ምንድን ነው መሰለህ፣ አሁን ለምን ይስፋፋል ብለን አንልም። ሰው የራሱ ምርጫ ነው። ግን ምንድን ነው መሰለህ፣
አሁን እንግዲህ ባሉታዊ ጎኑ እንዳይመነዘር።
ቤተ ክርስቲያን ስትተኛ ገብቶሃል፣ ሌላ ዘር መዘራቱ አይቀርም። ገብቶሃል። ቤተ ክርስቲያን ስትተኛ፣ ቤተ ክርስቲያን ተልኮዋን ስትረሳ፣ ተልኮዋን ስትዘነጋ፣ ወደ ተልኮዋ መመለስ ሲያቅታት ሌላ ተልኮ ያለው አካል ደግሞ አለ። ያንን ተልኮ ያለው አካል ደግሞ መጥቶ ተልኮ ማስፈጸሙ ግድ ነው። እንግዲህ አድማጮቻችን like፣ share፣ subscribe ማድረግ አይረሳ። ሁልጊዜም እንደምንለው እናንተ የተወደዳችሁ፣ የምንወዳችሁ፣ የምናከብራችሁ አድማጮቻችን ሁልጊዜም እናንተ አድማጮች ብቻ ሳትሆኑ ከኛ ጋር አገልጋዮች ናችሁ ብለን ነው የምናምነው። አብረን በጋራ ይህንን የወንጌል ስራ የመጨረሻውን ዘመን ተልእኮ አብረን እንፈጽም እላለሁ። በምሽት ደግሞ ሌላ ዜና ይዘን እንመጣለን። እስከዛው ድረስ መልካም ቀን ይሁንላችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ወንድም ፓስተር አለማየሁ። እውነት ነው፣ መቋጫውን ያደረግከው ነገር በጣም አሳሳቢ ጉዳይ ነው። ቤተ ክርስቲያን በጣም መንቃት እንዳለባት መጽሐፍ ቅዱስም አበክሮ ይናገራል። እኛም ይህንን ማስተጋባት እንወዳለን። ውድ አድማጮቻችን፣ የጊዜውን መሮጥ እና ደግሞ የጊዜውንም ወቅታዊ መረጃ ወደ እናንተ እያመጣን ልናነቃችሁ እየሞከርን ነው። የእግዚአብሔር ፈቃድ ከሆነ ደግሞ ማምሻው ላይ ደግሞ በሌላ መረጃና መልእክት ደግሞ ተመልሰን እንመጣለን። እስከዚያው ድረስ የእግዚአብሔር ምሕረት ቸርነት አብሮን ይሁን። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።